ሰላም ፍቅርና ጤና በያላችሁበት ተመኘን። የአንድ አፍታ ውድ ቤተሰቦች፣ የሰዓቱን ዋና ዋና ዜናዎች አበይት መንደርደሪያዎቹን አስቀድመን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። በአገሯ ምድር በርካታ የህወሓት ታጣቂዎችን ያስጠለለችው ሱዳን ፕሬዚዳንቷ ወደ ኢትዮጵያ ባህር ዳር ለጣና ፎረም ብቅ ባሉበት ሰዓት ወሳኝ የተባለውን ውይይት ከጠቅላይ ሚኒስትር አብይ አህመድ ጋር ተወያይቷል። ይህን ጉዳይ በዝርዝር ይዘነዋል። የሀብት መጠናቸውን ለማሳወቅ አሻፈረኝ ያሉ ከፍተኛ የመንግስት ባለስልጣናት ጉዳይ ፍትህ ሚኒስቴር ደጃፍ ስለመድረሱ ተነግሯል። ለዓመታት ልመና በሚመስል መልኩ ሀብታችሁን አስመዝግቡ ሲል የቆየው የፌዴራል ስነ ምግባርና ጸረ ሙስና ኮሚሽንም ጉዳዩ ከአቅሜ በላይ ስለሆነ እዚህ ደረጃ ላይ ደርሻለሁ፣ ባለስልጣናቱንም ስም ዝርዝራቸውን አስተላልፌ ሰጥቻለሁ ብሏል። በዝርዝር ይዘኗል። ስንጥቃትና የአባላት ንትርክ የገጠመው የአማራ ብሔራዊ ንቅናቄ አብን በየቦታው አባላቶቹ እየታሰሩ መንግስትም የፍትህ ስርዓቱ እየናደ ነው ሲሉ አቶ ክርስቲያን ታደለ መናገራቸውን ጨምረን አዛውንቱ ባይደን አናገሩኝ አላናገሩኝ የሚፈጠር ተአምር የለም ሲሉ ፑቲን ከሞስኮ ቀልድ አዘል አስተያየት መሰንዘራቸውን ጨምረን ሌሎች መረጃዎችንም ወደ እናንተ ለማድረስ በሰዓታችን ተገኝተናል። ቆይታችሁን ከአንድ አፍታ ጋር ታደርጉ ዘንድ ወደናል። በአገሯ ምድር በርካታ የህወሓት ታጣቂዎችን ያስጠለለችው ሱዳን ፕሬዚዳንቷ ለጣና ፎረም ስብሰባ ወደ ኢትዮጵያ ባህር ዳር ብቅ ብለው ከጠቅላይ ሚኒስትር አብይ አህመድ ጋር ተወያይቷል። ኢትዮጵያና ሱዳን ረጅም የወዳጅነት ታሪክ ያላቸው ሀገራት ናቸው፣ በምንም አይኮራረፉም ሲሉም ጠቅላይ ሚኒስትር አብይ አህመድ ገልጿል። ኢትዮጵያና ሱዳን ረጅም የወዳጅነት ታሪክ ያላቸው ሀገራት እንደመሆናቸው በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ትስስር የጎላ ድርሻን የሚወስዱ እንደሆኑም አንስቷል። የሽግግር ምክር ቤቱ ፕሬዚዳንት ሌተናል ጄኔራል አብዱል ፈታህ አልቡርሃንም በውይይታቸው የሁለትዮሽና ቀጠናዊ የጋራ ጉዳዮችን አንስተው ውጤታማ ውይይት ማድረጋቸውን በትዊተር ገጻቸው ላይ አስፍረዋል። ከቅርብ ጊዜ ወዲህ በድንበር ጉዳይ ብሎም የህወሓት ታጣቂዎችን በማሰልጠን ከኢትዮጵያ ጋር እየተካሰሰች የምትገኘው ሱዳን ከዚህ ስብሰባ በኋላ አቋሟን ትቀይር ይሆን የሚለው የብዙሃን መነጋገሪያም ሆኗል። የሀብት መጠናቸውን የደበቁ 17 ባለስልጣናት ጉዳይ ለፍትህ ሚኒስቴር መተላለፉ ተገለጸ። የሀብት መጠናቸውን ደብቋል የተባሉ የ17 ሀብት አስመዝጋቢ ባለስልጣናት ጉዳይ ለተጨማሪ ምርመራ ለፍትህ ሚኒስቴር ጠቅላይ አቃቤ ሕግ ዘርፍ ማስተላለፉን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ነው የገለጸው። ለተጨማሪ ምርመራ ለጠቅላይ አቃቤ ሕግ ተላልፎ የተሰጡ ባለስልጣናት ኮሚሽኑ ባደረገው የሀብት አስመዝጋቢዎች የሀብት ማረጋገጥ ስራ ካስመዘገቡት ሀብት መጠን ውጪ ሀብት ተደብቆ የተገኘባቸው ናቸውም ተብሏል። ባለስልጣኖቹ ያስመዘገቡት የሀብት መጠንና ከምዝገባ በደበቁት የሀብት መጠን መካከል ከፍተኛ የመረጃ ክፍተት የታየባቸው ናቸውም ተብሏል። ባለስልጣኖቹ ኮሚሽኑ ባገኘው መረጃ ላይ ተጨማሪ ምርመራ ተደርጎባቸው ክስ እንዲመሰረትባቸው መረጃቸው ለጠቅላይ አቃቤ ሕግ መላኩንም አዲስ ማለዳ ከኮሚሽኑ ምንጮች ሰምቻለሁ ብሏል። ሀብት አስመዝጋቢዎች በውሳኔው ሰጭነት ቦታ ላይ ያሉ የመንግስት አመራሮች መሆናቸው የተገለጸ ሲሆን ኮሚሽኑ የማጣራት ስራውን ሰርቶ ለጠቅላይ አቃቤ ሕግ ማስተላለፍ ያለው ብሏል። ለጠቅላይ አቃቤ ሕግ የተላለፈው የተሰጡ ባለስልጣናት የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ሀብታቸውን ያስመዘገቡ የመንግስት ባለስልጣናት ሰነድ ሲመረምር ከፍተኛ ሳይመዘገብ የቀረ ሀብት በማግኘቱ ሲሆን ከሀብት ምዝገባ የተደበቁት ሀብት እንደ ቤት፣ መኪናና መሬት ወይም ቦታ እንዲሁም የሚቆጠር ገንዘብ እንደሚገኝባቸውም ተመላክቷል። ኮሚሽኑ ባደረገው የሀብት ምዝገባ ትክክለኛነት ማረጋገጫ ለሙስና ተጋላጭ ናቸው ባላቸው የመንግስት ተቋማት ላይ ባካሄደው የማረጋገጥ ስራ ከፍተኛ ሀብት የደበቁ በተለያየ ደረጃ የሚገኙ የመንግስት ከፍተኛ ባለስልጣናት ላይ የወንጀል ምርመራ እንዲደረግባቸውም አስተላልፏል። ኮሚሽኑ የሚያስተላልፋቸውን ባለስልጣናት ጉዳይ የወንጀል ምርመራ የሚያካሄደው በፍትህ ሚኒስቴር በጠቅላይ አቃቤ ሕግ ዘርፍ ውስጥ በሚገኘው የሙስና ወንጀሎች ዳይሬክተር ጄኔራል ነው። በሌላ በኩል ኮሚሽኑ ከዚህ በፊት ተጨማሪ ምርመራ ተደርጎ ክስ እንዲመሰረትባቸው ለጠቅላይ አቃቤ ሕግ ያስተላለፋቸው ምንጫቸው ያልታወቀ ሀብት የደበቁ 23 የመንግስት የስራ ኃላፊዎች ላይ የወንጀል ምርመራ እየተከናወነ መሆኑንም አስታውቋል። ኮሚሽኑ የተደበቁ ሀብቶችን ለመለየት የገቢ ምንጭና ተቀማጭ ገንዘብ ለማረጋገጥ ከመንግስትና የግል ባንኮች መረጃ የተጠቀመ ሲሆን የተደበቁ የመኪና፣ የቤት፣ የመሬት መረጃዎችን ደግሞ ከተለያዩ የመንግስት ተቋማት ማረጋገጡ ተመላክቷል። ስንጥቃትና የእርስ በርስ መካሰስ ፖለቲካ በጽኑ እየጎዳው ያለው የአማራ ብሔራዊ ንቅናቄ አብን በአባላቶቼ ላይ የሚደርሰው እስራትና የመንግስት ጣልቃ ገብነት በርትቶብኛል ሲል አስታውቋል። የአብን የደቡብ ጎንደር ዞን አመራር የሆኑት ቢሰጥ አሰፋ መታሰርም ተነግሯል። በማህበራዊ ትስስር ገጻቸው ይህንን ያሰፈሩት የአብን አባል የሆኑት አቶ ክርስቲያን ታደለ የተቃውሞ ፖለቲካን እንደ ወንጀል በመቁጠር በመንግስት ላይ ነቀፌታ የሚያቀርቡ የተቃውሞ ድምጾችን ማፈን ተገቢነት የጎደለው በመሆኑ ወንድማችንን ትለቁት ዘንድ እንጠይቃለን ብሏል። የአብን የደቡብ ጎንደር ዞን አመራር የሆነው ወንድማችን ቢሰጥ ባልሰራው ስራ ታስሯል ያሉት አቶ ክርስቲያን በየቦታው ያሉ አባላቶቻችንን የሚያስረው መንግስት ከድርጊቱ እንዲቆጠብ ሲሉም ማስጠንቀቂያ አዘል መልእክታቸውን በጽሁፍ አጋርተዋል። የአዲስ አበባ ከተማ አስተዳደር ሌብነትና ብልሹ አሰራር መታገል ፈተና ሆኖብኛል አለ። አዲስ አበባ ከተማ አስተዳደር ሌብነትና ብልሹ አሰራር ውስጥ የገባውን የአገልግሎት አሰጣጥ መታገል ፈተና እንደሆነበትና መፍታት እንዳልቻለ በከንቲባው በኩል አስታውቋል። ከንቲባ አዳነች አቤቤ ከመሬት ዘረፋና ህገወጥ ግንባታ ጋር በተያያዘ የህግ ተጠያቂነትን በማረጋገጥ ረገድ በፍትህ አካላት በኩል በቂ ትኩረት አልተገኘም ሲሉም ተችቷል። ከንቲባዋ ይህንን የገለጹት የሚመረምሩት የከተማ አስተዳደር የ2015 በጀት ዓመት የሩብ ዓመት አፈጻጸምን በተመለከተ ለአዲስ አበባ ምክር ቤት ባቀረበው ባለ 16 ገጽ ሪፖርት ላይ ነው። በንባብ የቀረበው ይህ ሪፖርት ዋነኛ ትኩረቱን ያደረገው በሰላምና ጸጥታ ላይ ቢሆንም በተለይም ለሙስና ተገላጭ ናቸው በተባሉ የመሬትና የቤት አገልግሎቶች ላይ የሚታየውን ሙስና አስተዳደሩ መግታት እንዳልቻለ ቁልጭ አድርጎ አሳይቷል። ፖለቲካዊ ተጠያቂነትን ማስፈን ላይ የተሻለ ጥረት መኖሩን በሪፖርታቸው ያወሱት ከንቲባዋ ነገር ግን የህግ ተጠያቂነትን በማረጋገጥ ላይ ድክመት እንደሚታይ ጠቁሟል። የአዲስ አበባ ከተማ አስተዳደር ለብልሹ አሰራር መነሻ የሆኑ ያላቸውን አመራሮችና ባለሙያዎች በህግ ተጠያቂ እንዲሆኑ ለማድረግ ጥረት በሚያደርግበት ወቅት ከፍትህ አካላት የሚገኘው ትብብር በቂ እንዳልሆነና አንዳንዶቹም ከወንጀሉ ጋር ተባባሪ ሆነው እንደሚገኙ አመላክቷል። በመሬት ወረራና ህገወጥ ግንባታ ጋር በተያያዘ በቂ ማስረጃ ማቅረበን እያለ በፍትህ አካላት በቂ ትኩረት ባለመገኘቱ የምክር ቤቱ ድጋፍና ትኩረት ያሻዋል ሲሉም አስታውቋል። ከባህር ማዶ ወዳገኘነው መረጃችን ስናልፍ የሩሲያው ፕሬዚዳንት ፑቲን ከጆ ባይደን ጋር መነጋገሩ አስፈላጊነቱ ብዙም አይታየኝም አሉ። ፕሬዚዳንት ባይደን ከፑቲን ጋር ብዙ የመገናኘት ፍላጎት እንደሌላቸው በዚህ ሳምንት መናገራቸው አይዘነጋም። በዩክሬን ጦርነት ምክንያት ከአሜሪካ መሪዎች ጋር ያላቸው ግንኙነት ቁርሾ ውስጥ የገባው የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከባይደን ጋር መነጋገሩ አስፈላጊነቱ ብዙም አይታየኝም ሲሉ ስላቅ አዘል አስተያየትን አጋርቷል። ፑቲን ይህን ያሉት በመጪው ወር ህዳር በኢንዶኔዥያ በሚኖረው የቡድን 20 ሀገራት ጉባኤ ላይ ከአሜሪካ አቻቸው በጎንዮሽ ይገናኛሉ ተብሎ ለቀረበላቸው ጥያቄ በሰጡት ምላሽ ነው። በዚህም መሰረት ፕሬዚዳንቱ ከኔ ጋር እንደዚህ አይነት ንግግር ለማድረግ ጆ ባይደን ራሱ ዝግጁ ናቸው ወይስ አይደሉም ብለን ልንጠይቃቸው ይገባል። እውነቱን ለመናገር ግን አስፈላጊነቱ ብዙም አይታየኝም የሚል ምላሽን ሰጥቷል። በኢንዶኔዥያ አስተናጋጅነት በሚካሄደው የመሪዎች ጉባኤ ላይ የሚኖራቸውን ተሳትፎ እስካሁን አልተወሰነም ሲሉም መናገራቸው ኤኤፍፒ ዘግቧል። ቭላዲሚር ፑቲን በካዛኪስታን የተካሄደውን ስብሰባ ተከትሎ ለጋዜጠኞች በሰጡት መግለጫ ወደዛ የመጓዜ ነገር ገና አልተወሰነም፣ ነገር ግን ሩሲያ በእርግጠኝነት ትሳተፋለች፣ እያሰብንበትም ነው ብለዋል። በዚህ ሳምንት መጀመሪያ ላይ ንግግር ያደረጉት ፕሬዚዳንት ባይደን ከፑቲን ጋር ብዙ የመገናኘት ፍላጎት እንደሌላቸው መናገራቸው አይዘነጋም። ሞስኮ በዩክሬን ላይ የጀመረችውን ወታደራዊ ዘመቻ ተከትሎም አሜሪካም ሆነ ምዕራባውያን በክሬምሊን ባለስልጣናት ድርጊት ክፉኛ መቆጣታቸው የሚታወስ ነው። በዚህም የሁለቱ ሀያላን ሀገራት መሪዎች አሁን ድረስ ግንኙነታቸው እንደሻከረ መሆኑና ምናልባት ዩክሬንን ሽፋን ያደረገ ውጥረት ሀገራቱን ወዳልተፈለገ ግጭት እንዳይወስዳቸው ተሰግቷል ሲል የዘገበው ኤኤፍፒ ነው። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።